ኦፓንዶ unmute አድርገሽ ብታወሪ መልካም ነበር። እና
የማይመች ቦታ ሆኜ እኮ ነው ባቢ። እንዴት ናቸው? ሁሉ ሰላም ነው?
ሁሉ መልካም ነው። ካልተመቸሽ ችግር የለውም። ድምፅሽን ከሰማን ትልቅ ነገር
ነው የመጣሁት። የኔ ፍቅር፣ የኔ ገድለ መባጽዮን፣
የኔ ሰይፈ ስላሴ፣
እንዴት ነህ?
አቤት የኔ ማን ነበረች? ክርስቶስ ሰምራ።
ሙሉ ስናወራ ነው የምናድረው። እዚህ ትመጣና ደግሞ ድምፅሽን የዓለም ሕዝብ ካልሰማ ትላለህ። እውነት ምን አይነት
አይ እንትን ማለት አለባቸው፣ በእውነት መስማት አለባቸው። እኔ እና አንቺ ስናወራ በተለይ ስለ ፍቅር እንደዚህ ደግሞ እንትን ብለን ማለት ነው። ይታባቱ ሰዎች ይቃጠላሉ እኮ።
እና history ላይ ባደረኩት ነገር ምን ተረዱ? የሰዎች እውቀት ውስንነት የኛ ችግር ሆነ እንዴ?
መረቡን አድርገው አሳ ነባሪ በአሳ ነባሪ እንትን አላደረጉኝም ዮናስ።
እና ምንድን ነው history እኮ አሳ ልናጠምድ ወጥተን መረባችን አሳ ነባሪ ያዘልን እኮ ነው የሚለው። ያዘብን አይደለም ያዘልን።
አዎ እሱ አዎ እንትን አደረጉት። አዎ የተያዘ እንትን አደረጉት። መረቡ በአሳ ነባሪ እንደተያዘ
እኮ ታዲያ የእኔ ችግር የእነሱ የእውቀት ውስንነት እኮ ከኛ የህይወት ፍልስፍና ጋር አይገናኝም። እኛ መረባችን of course አሳ ነባሪ ነው የያዘው። አሳ ነባሪው ደግሞ እናራባዋለን። ምንድን ነው? ስለዚህ የኛ ችግር እኛ ልንገባቸው ሁላ አንችልም እኮ፣ ሊረዱን አይችሉም እኮ። በፈለግነው ጊዜ የፈለግነውን ነገር የምናደርግ ሀያል ህዝቦች ነን፣ ራስ ገዞች ነን።
ከባድ ነው።
እና መረዳት ይቀድማል እኮ ከመናገር በፊት። አንድን ሀሳብ እንደ ተናጋሪው መረዳት ቢያቅትህ እንደተቀመጠው ሀሳብ መረዳት ትችላለህ። ስለዚህ ያዘብንና ያዘልንን ለይቶ የማያውቅ ሰው መቶ ምንፍስ ነገር ቢልህ ማረፍ አለበት ሰውየው። አረፍ በል በላ ውስጥ ታንፍስ በላ ውስጥ።
ታንፍሱ ታምላቸዋል ታንፍሱ።
ያ ያንን ነው የምንለው። እኛ ራስ ገዞች ነን፣ እንደፈለግን ነው። በቃ በጣም የሚከብዳቸው ነገር ከእንትናቸው ከኮምፓሳቸው ውጭ ነን እና ይመጣሉ።
በጣም
ለምሳሌ አሁን ዛሬ ስናወራ ነገ ዛሬ ያወራነውን ለመስማት ነው የሚመጡት እና ነገ ደግሞ ወይ የለንም ወይ ሌላ ነገር እያወራን ነው እና በጣም የሚከብዳቸው part እነዚህ ሰዎች ከማን ወገን ናቸው? ምንድን ነው ህጋቸው? ፕሮግራማቸው ምንድን ነው? የኛ ዓላማ ደግሞ ያ ነው። ልክ ነን ልክ አይደለንም እንድትሉ ማድረግ ነው ዓላማችን። የኛ ዓላማ በየቀኑ አእምሯቸው እንዲሰራ ማድረግ ነው። እኛ እኮ አታዳምጡም እንጂ እኛ የምንናገረው ለሚመለከተው አካል ነው። እያረፍን አቀዝቅዘን ነው የምንዋጋው። አመታቶች ገና ብዙ ይቀሩናል። እናንተ በጣም ትቸኩላላችሁ። እኛ አንቸኩልም፣ አንቸኩልም። Enjoy ነው የምናደርገው። አሁን እንግዲህ አሳና ባሪያችንን እናራባለን። Busy ነን በነገራችሁ ላይ እና ያንን ይመስላል። ስለዚህ ሰዎቻችንን አጥምደን ጨርሰናል። በነገራችሁ ላይ ብዙም ያዙ ይለቃቀኝ ምናምን ነገር አትበሉ። እኔ የተረዳሁት ነገር እኛ ከሌለን አጀንዳ የላቸውም። ታውቃለህ ባቢ፣ ዞር ዞር ስትል ራሱ በቃ የሚያወሩት ነገር አጥተዋል።
አላየሽም?
የአጀንዳ እጥረት።
የእንትና post ቴሌግራም ላይ አንብበሽዋል?
የማ?
የጠጅቱ።
አላየሁትም። በጣም busy ነኝ በነገር ላይ አላየሁም።
እኔ ራሱ እንደገባሁ ነው ያየሁትና በጣም የሚገርም ነገር ነው። የሚገርምሽ ነገር የተጻፈው
ምን ይላል?
በዚህ 16 ቀናት ውስጥ አይደለም፣ አጠፋው፣ ወይኔ አጠፋው።
16 ቀናት ውስጥ?
አይደለም አይደለም፣ አጠፋው አጠፋው።
Screenshot አታረግም እንደ አንተ post ያጠፋ ምን ሆነህ ነው ባቢ?
አስተያየት ሰጥኩበት እኮ ቅድም። የሚገርም ነገር ነው። የሚገርም ፖለቲካ ነበረ። ጳጉሜንን አላደረግኩትም። ይገርምሻል። ጳጉሜንን ምክንያት በማድረግ አለ 10 ሰዎችን ወደ ክርስትና ለማስመጣት እንትን መስራት አለብን፣ በቃ መጀመር አለብን አለ። አዝበቻል። ፖለቲካ ነው እኮ። እና እነሱ አለ ደግሞ ራሱን ሲያጋልጥ እነሱ ፋጢማ የነበረችውን ሀና ብለው የሚያስመጧቸው ሰዎች ከዛ ደግሞ ከሳምንት በኋላ ምስክርነት ወደ እስልምና እንደገቡ አድርገው እንትን የሚያደርጓቸው ሰዎች ምናምን ነገር አለ። አየሽ አየሽ ራሱን ሲያጋልጥ።
ያለውን ለማሳመን ሰዎች ያላሉትን አሉ ብሎ ሲያስወራ በጣም ከባድ ነው። ሰው በዚህ ልክ ነው ራሱን የሚያጋልጠው። ፖለቲካ ነው።
ገንዘብ ካላዋጡለት በነገርህ ላይ በጣም depression ውስጥ እየገባ ነው። እኔ depression ውስጥ ሲገባ ጠጅቱ ብሬ በደንብ እንዲሁ ነው አይቼ ነው የማውቀው እና ደስተኛ አይደለም። አሁን ገንዘብ ካልተወጣለት አይ 16 ሰው አሰለምን፣ 35 ሰው አሰለምን የሚለው እኮ motivate ማድረጉ እኮ ነው። ደደብ ስለሆኑ እነሱ understand አያደርጉም። እሱ ያንን የሚጽፍበት ምክንያት ከምንም በላይ ደግሞ የጠቀሳቸው ሀገራቶች በጣም ነው ያሳቁኝ። እኔ በቃ የሆነ በው ደክሞ ሰርቷል እንዲባል አይነት ሀሳቡ ክብደት እንዲኖረው ከጅቡቲ፣ ከሶማሊያ፣ ከኢትዮጵያ፣ ከኳታር፣ ከኩዌት፣ ከኢራን፣ ከጃፓን ምናምን የቀረውና
ዜጋ ናቸው፣ ዜጋ ናቸው፣ ኢትዮጵያዊ ናቸው።
ሰዎች አዎ፣ ኢትዮጵያዊ ናቸው። እና ከኢትዮጵያ ራሱ እሱ እንግዲህ መቀመጫውን ኢትዮጵያ ያደረገ ነው።
እና ሀገራቸው ያሉበትን ሀገር መጥቀስ ምን አስፈለገ?
ያ የስነ ጽሁፍ ችግርም አለባቸው። በነገር ላይ እሱም ቃልሙ መሆንም የስነ ጽሁፍ ችግር አለባቸው። በጣም እንትን ናቸው፣ የእውቀት ውስንነት አለባቸው። ምክንያቱም ዓለም በእነሱ የውድቀት መጀመሪያ የትኛውም እይታ ከአንተ አይን ውጭ አይደለም ብለህ ስታይ የውድቀት መጀመሪያ ማለት ነው።
በጣም
እና የቃላት አጠቃቀም ችግር አለባቸው። የገዛ እንትኖቻቸውን team ኦቻቸውን ይተቻሉ። በተለይ ፕሮቴስታንት ንጽጽር ላይ የሚሰሩትን ሲኖዶሱን፣ የኦርቶዶክስ አባቶችን፣ ሊቃውንቶችን ምናምን ይተቻሉ። ይሄ ማለት የተለየ ዓላማ አለኝ ብለህ እንደማለት ነው በነገር ላይ። እና የ article ችግር አለባቸው፣ የጽሁፍ ችግር አለባቸው። ለሰዎችም አያሳዩም። Post ከማድረጋቸው በፊት አያስገመግሙትም። ገባክ? ሁሉን ነገር እናውቃለን ብለው ስለሚያስቡ ከሚያስቡበት ቦታ እንትን ብሎባቸዋል፣ ገድቦ ይዟቸዋል። በዛ ደግሞ በጣም ይበሳጫሉ። ሰዎች ለምን አልተረዱንም? አንድ ሰው ልክ አይደለህም የማለት ድፍረት የለውም ማለት እየተሳሳትክ እንደሆነ አያውቅም ማለት አይደለም። የእነሱ ችግር ያ ነው። Audience ኦቻቸው የጠላት የጠላት ወዳጄ ነው፣ ሙስሊሞችን ለማስቀናት የሚጠቀሙት አይነት ናት የነፎ ድገፋ፣ ገባክ? የሚያደርጉትን ነገር ግን ራሳቸው ኦርቶዶክስ ክርስቲያኖች እንደ ኦርቶዶክስ ክርስቲያን accept ያደርጉታል ወይ ካልክ ነው፣ አይቀበሉም። እንኳን አባቶቻቸውን ሲኖዶስን የሞተ ተቋም እያልክ ተቋማቸውን እየተሳደብክ ማለት ነው። ፕሮቴስታንቶችን በንጽጽር ዓለም ላይ አተንኩብኝ አልክ ማለት የምንፍቅና taste ውስጥ አለ ማለት ነው። ገባክ? ሺህ ዓመታቶችን ያሳለፉ ሰዎች ናቸው እነሱ። ቋንቋ የኢትዮጵያ ብሔራዊ ቋንቋ አማርኛ ለእነሱ ልክ እንደ puzzle ነው። እንደፈለጉ ነው እየገጣጠሙ የሚበታተኑት እዛ ኦርቶዶክስ መምህራኖች፣ ገባክ? ገብተው ያሉ የፌስቡክ page ነው ያሉ፣ ቴሌግራም page ነው ያሉ፣ ቲክቶክ page ነው ያሉ። ወደፊት ምን እንደምታደርግ ያውቁና ድምፅ ሁነኝ ስትላቸው የሚሰጡ መልስ ለዛ ነው። እኔ በህይወቴ እኮ አልኩ የማህበራዊ ሚዲያ አንቂ ብለው እኮ ሲሰይሙት እኮ ዛሬ እንደዚህ እንደሚጽፍ ዛሬ እንደዚህ እንደሚያወራ ስለሚያውቁ ነው፣ ስለማይመጥን ነው ለተቋማቸው። ገብተዋል። ያንን እንኳን ማስቀየር አልቻሉም። ያንን በጉልበት በንዴት በእልህ ነው ማስቀየር የሚፈልገው። እየተሳደበ አማራጭ እያሳጣን ነው። እነሱ የግብፅና የጣሊያን የእንግሊዝንም ፍቃድ የሚጠይቁ ሰዎች አይደሉም። በጣም የተለዩ ናቸው። እና አንዳንዴ ዞር ብለህ ፊት ማየት አለብህ። አይኖችህ በዙሪያ ያሉ ሰዎችን ማየት አለባቸው። እና በእንትን ራሱ የት ሙስሊሞች ራሱ ቤቱ ቁጥራቸው ሲቀንስ ምን አለ መሰልክ፣ እኛ እኮ ከአሸባሪው ከወሃብያ ነው ችግራችን እንጂ ከሀባሾች ጋር ሰላም ነን፣ ቢያንስ ተስማምተን መኖር እንችላለን ብሎ ልክ በማግስቱ ደግሞ ማታ ምን ይላቸዋል? እስልምና መጥፋት ያለበት ሃይማኖት ነው ይላቸዋል። ገባክ? ሰው ተማሪዎቹ አሁን አህባሾችን እንደ ሙስሊም ማየት አቁመዋል። ገባክ? ወሃብያ አራጅ ነው፣ አህባሾች ሙስሊም ናቸው። ሰው ስለዚህ በአህባሽ በኩል ሸሃዳ የመዘቸውን በአህባሽ በኩል የሚነገር የእስልምናን doctrine accept የማድረግ የመስማት እንትን አዝማሚያ ታይባቸዋለህ። እና አህባሽ ነኝ ካልክ ልክ ነህ ይለዋል። ልክ እንደ ጓደኛቸው ነው accept አድርገው የሚቀበሉ። ያ የሰውየው እስልምና የሚባል ሃይማኖት ገዳይ ነው መጥፋት አለበት የሚለው እንትኑን አበላሽቶበታል። እና ተከታዮቹ የገዛ ተከታዮችን የገዛ ተማሪዎቹን አእምሮ ያበላሸ ሰው ነው። ገብቶሃል የምልህ። ስለዚህ እስልምናን ነው መጥላት ያለብን? እስልምና ገዳይ ነው፣ እስልምና አራጅ ነው ማለት ነው ያለብን ወይስ ደግሞ እስልምና በዋሃብያና እስልምና በአህባሽ ብለን ነው accept ማድረግ ያለብን የሚሉት። ተማሪዎቹን ደህና ሰርቷቸው የነበረውን በጥላቻ full አድርጎ የነበራቸውን ተማሪዎች ቤቱ ሙስሊሞች እንዲገቡ ከእስልምና ወደ ክርስትና ሰው እያመጣ ነው የምትለዋን character እገነባለሁ ብሎ ለ1 አመት ከ6 ወር የሰራውን አበላሸው። ትልቅ foul ነው የሰራው። ከዛ ደግሞ አህባሾቹ ጋር ደረሰ። ለሁለት ተካፍላችሁ ስትባሉ ነው እንድትኖሩ የምንፈልገው፣ አላማችን ያ ነው ምናምን ብሎ የተናገራት ደግሞ የአህባሾች team ጋር ደረሰ እና እነሱ የ comparative ልምድ የላቸውም። ኮርስ እየወሰዱ እየተማሩ ምናምን ነው ያሉት አሁን ላይ ወደ ንጽጽሩ ቦታ ለመምጣት ማለት ነው። ስለዚህ ቦታ ሲቀያየር ገባክ? ቦታ ሲቀያየር እስከ ዛሬ እኛ እኮ ከዋሃቢዮች ጋር ማንስማማው ስለሚሳደቡ፣ ግብረ ገብ ስለሌላቸው፣ ባለጌ ስለሆኑ አምላካቸውን እንድንሳደብ ያስገድዱናል እንጂ በ comparative በጣም humble ነን፣ innocent ነን ምናምን ብለው ሳክሰዋቸው ያልገባክ። ከዛ ከታች ሆነው ሲያዳምጧቸው ከላይ ሆነው የሚናገሩት ነገር ከሃይማኖቱ ጋር ነው መሰረታዊ ችግር ያለባቸው። አሁን ገብቷል ምልክ እስልምና ከሚባለው religion ጋር መሰረታዊ ችግር አለባቸው። የእስልምና ጥላቻ እንዳለባቸው ፍልትው ብሎ ታይቷቸዋል። አሁን ያንን ለማካካስ አህባሽ ነህ እናንተ መልካም ናችሁ ደሞች still ተማሪዎች እኮ አህባሽ ልክ እንደ ክርስቲያን ደሞቼ ናቸው ማለት ጀምረዋል። ወንድሞቻችን ናቸው ማለት ጀምሯል። እና ይህ የሚያሳይህ ራሱ የገነባው empire እንደፈረሰ ነው። ተከታዮቹ ተማሪዎቹ ውስጥ ሰርቶ የነበረው ይሄ እስልምና የሚባለው ነገር ላይ ሰርቶ የነበረውን አሻሻለውና አህባሽና ወሃብያ ብሎ ሲያስተካክለው ተማሪዎቹ okay የእስልምና የሚባለው የነበረውን character ኣቸውን እንዲቀይሩ ያደረጋቸው። ከዛ ደግሞ ቴሌግራሙ ላይ ሄድና ደግሞ ተቋሙን ይሳደባል፣ መምህራኖችን ይሳደባል። ልክ ፕሮቴስታንትነት ለኦርቶዶክስነት የ sisters ኩባንያ እንደሆነ፣ እህት ኩባንያ እንደሆነ አድርጎ እንዲነካበት አይፈልግም። ለኦርቶዶክስ ክርስቲያን ደግሞ ከእስልምና በላይ ጠላቷ ምንፍቅናን የሚያስፋፋው በተመሳሳይ ምርት ተቋማቸውን የሚጎዳው ፕሮቴስታንትነት ነው። ስለዚህ የኦርቶዶክስ ክርስቲያን ሊቃውንቶች እስልምና እስልምና ነው፣ ገባክ? ራሱን የቻለ ነው። ስለዚህ ልክ እንደ ተሀድሶ አይነት፣ እንደ ፕሮቴስታንት አይነት ሃይማኖቶች ይህ በተመሳሳይ ምርት ቤተክርስቲያናቸውንና ኦርቶዶክስነታቸውን ስለሚጎዳ ትኩረት አድርገው በጥንቃቄ አይተው ራሱን ህዝብ ወደዛ እንዳይሄድ የሚያደርጉት ደግሞ ወንጌል አማኞች ጋር ሰዎች እንዳይሄዱባቸው ነው። እሱ ደግሞ ለሱ በስላሴ አማኝ ከሆንክ ሰነፍ ስለሆነ ስለ ኦርቶዶክስነት ግድም ስለማይሰጠው፣ ስለማያውቅም፣ ልዩነቱንም አያውቅም። Obviously አልተማረም፣ መማር አለበት ከወንጌል እና ቀዠበ፣ ገባ። ስለዚህ አሁን ያንን በ16 ቀን 35 ሰው ሻሃዳ ሲያዝን እያስተማርን ነው፣ እየተማሩ ነው፣ ይለወጣሉ ምናምን ብሎ የጻፋት ጽሁፍ ሰዎችን motivate ለማድረግ እንደዚህ እየሰሩ ነው እንዴ ተብሎ ገንዘብ እንዲዋጣ support እንዲደረግለት የጻፋት ጽሁፍ ነው። ሰዎች ግን አልተቀባበሉትም፣ አልተገረሙም፣ አልደነገጡም። ለምን? እንደሚዋሽ ያውቃሉ። ግን ውሸታ ማለት አይችሉም። ገባ? ሊወራለት የሚገባ ጀብዱ ነው። በ16 ቀን 35 ሰው ወደ ክርስትና ማምጣት በአመት ውስጥ ኢትዮጵያ ውስጥ ሙስሊም የሚባል አይኖርም እንደማለት ነው። በነገርህ ላይ
ምን ሊሰሩት ነው ራሱ በ16 ምንድን ነው በ16 ቀን 30 ሰው ነው?
35 ሰው።
35 ምን ይሰራል? አሁን ምን ተረድቶ ነው በ16 ቀን ሰው ሃይማኖቱን የሚቀይረው?
ያን እኮ ነው የስነ ጽሁፍ ችግር አለባቸው፣ የ article ችግር አለበት። ሀሳቦችን እንዴት መግለጽ እንዳለችው ደድበዋል። ይህን እኮ ነው የምልህ። በቃ አሁን ይኸውልህ live ላይ ቁጭ ብሎ 4 ሰዓት 5 ሰዓት ምናምን የሚያወራ ሰው ገባክ? ካለው ከሚያወጣው እቅድ ጋር ከሚናገራቸው ነገሮች ጋር የሚጋጩበት ነገር ወፈፌ እንደመሆኑ መጠን ገባ አይደለ? እይታው በጣም ጠባብ ነው። ስለዚህ እኔ የምናገረውን ነገር ከመቀበል ውጭ አማራጭ የላቸውም ብሎ ያምናል። ይሄ ደግሞ ነገርኩ እኮ በሚዲያ ታሪክ ውስጥ የውድቀት መጀመሪያ ነው። ሚዲያ ላይ አብሮህ ያለ ሰው የሚወድ ሰው አይደለም። አንዳንድ ሰዎች አብሮህ የሚሆኑት ያንተን ቦታ እስከሚወስድ ነው። አንዳንድ ሰዎች ከአንተ ጋር የሚቆዩት ከአንተ የተሻለ እስከሚያገኙ ሰው ነው። አንዳንድ ሰዎች ደግሞ አንተ ጋር የሚሆኑት አማራጭ ስላጡ ነው። ከእፎይ ጎን ጋር ያሉት በ whole እስልምና ጥላቻ ያለባቸው ስለሆኑ የእስልምና ጥላቻውን ደግሞ እፎይ አይደለም የዘራባቸው፣ basement ኣቸውም ነው። ስለዚህ ይረካሉ ይመጡና ከዛ እሱ ምንድን ነው የሚያስበው? የእሱ ውጤት እንደሆነ ይመስላል ነው። እሱ ላይ ያለው ራሱ የእስልምና ጥላቻ የአባቶች ውጤት ነው። ገባክ?
እሱስ ደግሞ እንደዚህ እየደከመ የሚሰራው ለብር ስትል የገቢ ምንጩ ስለሆነ ነው። ምክንያቱም ከ1 ዓመት ከ6 ወር በፊት ዘመድኩን ሙስሊሞችን ሲናገር በጣም የሚናደድ ሰው ነበር። በስርዓት አናግሯቸው እንደዚህ አትበሏቸው እያለ በንዴት የተቀላቀለው ትግል ነው።
ይሄ የፖለቲካ ነገር አልሆን ሲለው።
አዎ፣ በንዴት የተቀላቀለው ትግል ነው። እንዴት እንደገባም ወደዚህ ትግል እናውቃለን። ስለዚህ ይሄኛው የተሻለ ጥቅም ስላስገኘለት ቦታውን መልቀቅ አልፈለገም። ግን ደግሞ ሌሎች እስልምና ላይ የሚሰሩ አሉ። ኢትዮጵያ የሚኖሩ፣ ፎቷቸው የሚታወቅ፣ መልካቸው የሚታወቅ፣ ቤተሰባቸው የሚታወቅ፣ እነዛ ምንም እየሆኑ አይደለም። አንድ አይነት ነገር ነው ሲናገሩ የሚውሉት ታውቃለህ። ወይ የእሱን ንግግር ነው የሚደግሙት ወይ ደግሞ በሉ ያላቸው ነው የሚሉት። ስለዚህ ሰዎች ምንድን ነው እያሉ ያሉት? ራሱን እንደ ተጠቂ የሚቆጥረው part አሁን ገብቷቸዋል። ገባ ገብቷል።
ጥቅመኛ ነው።
ጥቅመኛ ነው። ሁለተኛ ተቋማቸውን በጣም ይነቃል። ሶስተኛ ኦርቶዶክስ ቤተክርስቲያንና አባቶችን አያከብርም። ይሄ ነገር ለነሱ red flag ኣቸው ነው። ስለዚህ እሱ ደግሞ ምንድን ነው የሚያስበው? አይ ምንም አታመጡም አሉ አይነት ነው። ከዛ ያችን ክፍተት ለመሙላትና suspense ለማድረግ ሲል ከአህባሾች ሙስሊሞች ጋር ያለው ግንኙነት በጣም ጥሩ እንደሆነ፣ እነሱ እንደሚሰሙት፣ ከእነሱ ጋር መነጋገር እንደሚችል ምናምን አድርጎ ደግሞ ቤቱ ያን ካላደረገማ ሙስሊም ብሎ ከተናገረ guest የሚገባለት ሙስሊም አያገኝም። ገባ? አያደርግኝም ሰው። ስለዚህ ያቺ ቤቱ እየገቡ 1000 2000 view እንዳትቀንስበት የሙስሊሞቹን character ለሁለት የከፈለው ራሱ ላይ ነው ችግር ያመጣበት። እና ያም ሆኖ ግን ተቋሙን ማሳመን አልቻለም፣ ድጋፍ ማግኘት አልቻለም፣ እርዳታ ማግኘት አልቻለም። በ16 ቀን 35 ሰው ወደ ክርስትና መተናል ተማሩ ምናምን ብሎ ለምንድን ነው ማህበራዊ ሚዲያ ላይ ሊቀባበሉት ያልቻሉት ብለህ ስታስብ fact እንደሆነ ያውቃሉ። የገዛ ወገኖቹ አልተቀባበሉለትም። ገባክ? ይኸው ምናምን አልተባለለትም። ያልተባለለት ምክንያት ያን ያህል stupid አይደለም። ገባል እና ያን ያህል stupid አይደለም ሰው። ስለዚህ አይደለም ሙስሊሞቹን የገዛ እህትና ወንድሞቹ ማሳመን አይችልም በዛ ጽሁፍ ማለት ነው። እና አልገባውም ብዬ አስባለሁ። እኔ በእውነት አጠገቡ ያሉ ሰዎች ከሱ ቢሻሉ ከዚህ የተሻለ መስራት ይችል ነበረ። ግን ደግሞ አጠገቡ ያሉ ሰዎች ጤነኛና ደስተኛ አይደሉም። ሁሌ ያስፈራራሉ፣ አማራጭ ያሳጣሉ። ያ የሌዝቢያን እዝ ራሱ ጵላዲዮስ ተስፋ የቆረጠ ሰው ነው። ይመጣና ይሄው ይሄን ይሄንን ይሄንን አድርገናል፣ ከዚህ በላይ እኛ አይመለከተንም፣ ከደሞ ንጹህ ነን፣ የራሳቸው ጉዳይ እያላቸው 70 ሰው ነው የሚያዳምጠው። እኛ እዚህ ጋር እነሱን እያማን 700 ሰው ነው አይደል ያለው፣ እሱ 70 ሰው ነው፣ 70 ነው የሚያዳምጠው። Babe፣ 70። ከዚህ ገንዘብ ካልተዋጣላቸው ከባድ ነው። Babe፣ አሁን ቀጣይ ወር ገንዘብ ካልተዋጣላቸው ገባ ከምር እንደመሆናቸው መጠን ገና አቡነ ማትያስ ሰለምቴ ናቸው ከማለት አይመለሱም።
ይጠፋሉ።
ለደህንነቱ ይመሰገናል ነው።
አባ ማቲያስ ራሱ።
በቃ እሳቸው ሰለምቴ ናቸው ማለታቸው አይቀርም።
እኔ ግን ሙስሊሞችን ለሁለት ከፈልናቸው የሚለውን ይሄ የመክፈል መሐንዲሱ ራሱ አድርጎ ቁጭ ሲያደርግ የሆነ ሰዓት ላይ እኔ በጣም ነበር የገረመኝ። ይሄ ሁሉም የሚያውቀው ነገር ይሄ እንትን የለም፣ አህባሽ ምናምን የሚባል ነገር የለም። ለሁለት የከፈልናቸው እኛ ነን የሚል አስመስሎ ነበር እኮ ያወራ የሆነ ሰዓት ላይ ታስታውሻለሽ? ለሁለት እንሰነጥቀዋለን ምናምን ምናምን።
Stupid ነው የምልህ እኮ ይሄን ነው። እኔ አሁን እኔ ኤፍሬም ብሆን፣ እኔ የሞሞ ንጉስ እንደሱ ብሆን በተአምር ነው የምልህ ቴሌግራም page ላይ 50 ሙሙ አለኝ ብዬ አልጽፍም። ምክንያቱም ማህበራዊ ሚዲያ ላይ የምሰራው ኦርቶዶክስ ቤተክርስቲያንን ወክዬ ነው። አባባል ገብቶሃል? ቢኖረኝ ወደ ሌላ platform እልከዋለሁ እንጂ ይሄን እኮ ነው የምልህ። የአእምሮ የእውቀት ውስንነት አለባቸው። ራሳቸው ቁጭ ብለው እዛ ቤት ውስጥ ባረባይ እንትንም ነው የቫይታሚን ችግርም አለ ገባክ? የሆርሞን ችግርም አለበት እና አንዳንድ ጊዜ ተቋምን ወክለው፣ ምክንያቱም በሃይማኖት ኦርቶዶክስ ክርስቲያን ተከታዮች ኦርቶዶክስ ክርስቲያንና ወንጌል አማኞች ናቸው። ወንጌል አማኞች በነገር ላይ እስልምና ላይ የሚሰራ ንጽጽር ክርስቲያኖች ብቻ እንዲሰሩ የሚያደርጓቸው የእነሱ ዓላማ ሙስሊሞችን ክርስቲያን ወንጌል አማኝ ከማድረግ ኦርቶዶክስን ወንጌል አማኝ ማድረግ ስለሚቀላቸው ነው። በስርዓት ነው ይህንን የተነጋገሩት ለባለፈው ለ Christmas በነበራቸው ስብሰባ ማለት ነው። አባባሌ ገብቷል ለማውረግ የፕሮቴስታንት አማኞች እስልምና ላይ ለምንድን ነው አድምጠው የማይሰሩ ስትል አንድን ሙስሊም ወንጌል አማኝ ከማድረግ አንድን ኦርቶዶክስ፣ አራት ኦርቶዶክስ ወንጌል አማኝ ማድረግ ይቀላቸዋል። ስለዚህ አጠገብህ ያለውን ነገር ማስተካከል ይቀላል፣ ከሌላ ቦታ መምጣት ይቀላል በሚለው ላይ የተስማሙት ወጥረው እነሱ ከስር ከስር ኦርቶዶክሳውያኖችን ይሄ እስልምና ላይ የሚደረግ ንጽጽር እንዲቆም አይፈልጉም። ግን እንዲሰሩ የሚፈልጉት ደግሞ ኦርቶዶክስ ክርስቲያኖችን ነው። ገባክ? ምክንያቱም እነሱ እዛ ውስጥ መግባት አይፈልጉም። የእነሱ ትልቁ ችግራቸው ከኢየሱስ ጋር የሚመሳሰል ገባ፣ ለማደንም ይመቻቸዋል። አንድ ሙስሊም ኢየሱስ ለአንተ ሞቶልሃል ከምትለው የኢየሱስን ሞትና ትንሣኤን የሚያምን አንድ ኦርቶዶክስ ቅዱሳንን ሰማዕታቶችን አማላጅነታቸውን ትቶ ኢየሱስን እንደ ግል አማላጅ አድርጎ እንዲቀበል ማድረግ በጣም ቀላል ነው ለእነሱ። የተሳካላቸውም በዚህ መንገድ ነው። ከዚህ በፊት ታውቃለህ፣ በዚህ ዓመት ይሄን ያህል ይሄን ያህል ይሄን ያህል ሰው ወደ ወንጌል አማኝ ገባ ይሉ ነበር። ዘንድሮ ቁጥር መናገር አልፈለጉም። ለምን ይመስላል? ለምን ይመስላል? ምክንያቱም መናገር አይፈልጉም። ገባት? ይነቃል፣ ይደነግጣል ብሎ እና ቲክቶክ ላይ የምታያቸው አብዛኞቹ ሰዎች በፊት ላይ በጣም በብዛት የቅዱሳን ፎቶ አድርገው የሚንቀሳቀሱ ሰዎች ነበሩ። አስተውለህ ካወቅህ የማርያም፣ የስላሴ፣ የተክልዬ፣ ጊዮርጊስ ምናምን ነው። መስቀል ነው አብዛኞቹ ሆነ የሚያደርጉት፣ ወይም ደግሞ ክርስቲያንነታቸውን የሚያሳይ Bible ጥቅስ ነው የሚያደርጉት። ስለዚህ የሆነ መሻሻል ይታያል። ገባክ አይደለና? ይህ ብድግ አድርገው ወስደው በቃ አንተ እኔን እዛች ቦታ ድረሽ እንደትል አይነት system አይደለም። የወንጌል አማኞች
ይሄ ውጤት ግን ይሄ ውጤት የመጣው ግን በፕሮቴስታንቶች ብቻ ነው ብለሽ ትያለሽ ኦፓ? ብዙ ሰው ነው እንትኑን ያሳረፈበት ይሄ ነገር። አሁን ሙስሊሞች ራሳቸው ያሳረፉበት እንትን አሻራ አለ። ሌሎችም ሞጣ ራሱ ሞጣ በጣም ከባድ ጨዋታ ነው የተጫወተ በእንደዚህ አይነት ነገር እና ሌሎች ሰዎችም አሉ። በነገርሽ ላይ ይሄ ቀልድና ጨዋታ የሚመስል ነገር ሰዎችን አይምሯቸው ውስጥ የሚገባ ነገር እኮ አለ። ትልልቅ ቁም ነገሮች አሉ። የሚገርምሽ ነገርና
አዎ፣ ለምሳሌ አሁን አኬ ገድላት ለንጽጽር ጥቅም አይውልም፣ ገድላትን ያለመቀበል መብት አለን ያለው ንግግር በሺ የሚቆጠሩ ሰዎች ቲክቶክ ላይ accept ያደረጉት ነገር ነው። ገባክ? ይሄንን እኮ ነው የምልህ። ያ ሁሉም ሰው ሰርቶባቸዋል አእምሯቸው ላይ፣ ግን ደግሞ የምትሰራው ለውጤት ነው አይደለ? አሁን ለምሳሌ ገድላት፣ ድርሳናት፣ የስንክሳር፣ ቅዱሳን ምናምን የሚባሉ ነገሮችን መሸከም ግዴታችሁ አይደለም የሚባለው ነገር of course እነ ሞጣ አሉበት፣ እነ አኬ ያሉበት፣ ገባክ አይደለ? ሙስሊሞች አሉበት። የሙስሊሞች ጥቅም ምንድን ነው? መጽሐፍ ቅዱስን እንዲያነቡ ገባክ? ከዘፍጥረት እስከ ዮሐንስ ራእይ የሙስሊሞች የሚያነሷቸው የመጽሐፍ ቅዱስ ጥቅሶች የኢየሱስን አምላክነት ውድቅ የሚያደርጉ ሲሆን ወንጌል አማኞች የሚያነሷቸው ጥቅሶች ደግሞ ቅዱሳን ሰማዕታት የምትላቸው ነገሮች extra ትርፍ እንደሆኑ የሚያሳይ ነው። ኢየሱስ ብቻ በቂ እንደሆነ የሚያሳይ ነው። እንደነ ሞጣ ስትሄድ ደግሞ ኦርቶዶክስ ክርስቲያን ሆነው ክርስትናቸውን ጠንቅቀው የሚያውቁ፣ ገባክ? አሰስ ገሰስ የማይፈልጉ፣ ተከታይ የማይፈልጉ፣ ሽማግሌ አዛውንት የማይፈልጉ አይነት ናቸው እና role አደረጉት። ገባክ አይደለ? ሰው ስለዚህ እያንዳንዱ ሰው እያንዳንዱ ኦርቶዶክስ ላይ የሰራው ስራ አለ። ስለዚህ አንድ ኦርቶዶክስ ኢየሱስ ክርስቶስ አምላክ አይደለም ሲባል መስማት ስለማይፈልግ አምላክ ነው የሚል ጥቅስ ፍለጋ ሲዞር ነው የሚውለው። ገብተዋል። ከዛ ደግሞ ልክ ወንጌል አማኞች ጋር ሲሄድ ደግሞ ቅዱሳን ይሄ ሰማዕታት ምናምን ምናምን የሚባል ነገር ድርሽ እንዳይል አጠገቡ
ይሸጉርበታል። አዎ ከባድ ነው።
አዎ ኢየሱስ ብቻ በቂ እንደሆነ። ስለዚህ እነዚህ ሰዎች የተጫነባቸው ነገር እየተመናመነ ነው፣ አእምሯቸው ላይ እየጠፋ ነው። ሌላ ደግሞ እስልምና የሚባለውን ነገር በቃ ይሄ ሙስሊም አራጅ ነው፣ ሙስሊም ገዳይ ነው ምናምን የሚባለው ነገር ደግሞ ከ reality ው በጣም የራቀ ነው። ምክንያቱም አብሮ ኖረዋል፣ ገብቷል አይደለም? የማይመጣላቸው ነገር በታሪክም ብታይ በጦርነትም ብታይ እንደነ ፋኖ አይነት ተቋማትን ብታይ ለሀገሬና ለሕዝቤ እሞታለሁ የሚሉት አንገታቸው ላይ መስቀል አድርገው ነው። የገዛ ጳጳሳቶቻቸውን
ክርስትና ራሱ ተመልሰህ ካነበብከው ክርስትና ታሪኩ ይሄ አራት የመስቀል ጦርነቶች የሚባለው የለም፣ ክርስትና ለመስፋፋት የተደረገ ትልልቅ ጦርነቶች፣ እሱ መጽሐፍ ቅዱስ ውስጥ ያለው ደግሞ ይሄ ምንድነው የኦሪት ሕግ የሚባለው መግደል መቀኝ ብዙ ነገር አለው አይደል? እሱ ሰው እያነበበ ስለሆነ ልክ ነሽ። አዎ ቀጥይ።
እሱን ነው የምልህ። ሰው ስለዚህ አሁን እኛ ለዚህ እኮ ነው እኔ የአመቱ መጨረሻ ላይ መርከቧ ትሰምጥና እኛም ጡረታ እንወጣለን ያልኩት እኮ።
ሊቀበለው አይችልም።
አሁን ጡረታ እንወጣለን እኮ፣ ትንሽ ቀን የቀረን አዲስ አመት ይመጣ በቃ ጨረስን። ያልገባቸው ነገር እነሱ ሁሌ አብረናቸው ምን ነው፣ ሁሌ አይደለም አብረናቸው ምን ሆነው፣ ሲያስፈልግ ብቻ ነው አብረናቸው ምን ሆነው። መርከቡን አስምጠናል። አሁን መተኛት አትችሉ። መተኛት የማትችሉባቸው በጣም ብዙ ምክንያቶች አሉ። Still ጠፍተዋል ሁላ እኮ አባባሌ ገብተዋል ሰው። ስለዚህ አሁን ይህ አመት፣ ይሄ ያለፈው አመት ገባክ በጣም ከባድ የሆነባቸው የት ጋር በቃ እኔ አሁን ማለት ነው እንደ ኦርቶዶክስ ክርስቲያን ምእመን ማህበራዊ ሚዲያ ላይ የሚያሳዝነኝ የለም። ቅድም እያለ እኮ ሙስሊም ቤት ሲገቡ ኢየሱስ ክርስቶስ አምላክ አይደለም እንዴ ይላሉ። ኢየሱስ ክርስቶስም አምላክ ነው ጥቅስ ፍለጋ። ወንጌል አማኞች ቤት ሲገቡ የቅዱሳን ምልጃ የሰማዕታት የሚባል ነገር ጥቅም እንደሌለው፣ ኢየሱስ ብቻ በቂ እንደሆነ ገባክ። የሆነ ቦታ ስትሄድ ደግሞ ከእስልምና ክርስትና ይሻለኛል፣ ከስላሴ አማኝ ደግሞ ሙስሊም ይሻለኛል ለሚባል ቦታ ያደርስሃል። በጣም confuse ነው የሚሆኑት። ከዛ ደግሞ እፌ ጋር ደግሞ አረፍ እንበል ብለው ሲሄዱ ደግሞ እሱ እኛ እኮ ሰላማዊ ሙስሊሞችን እንወዳለን፣ የሃይማኖት ጥላቻ የለብንም ብሎ ጠዋት ደግሞ ይነሳና እስልምና አራጅ ነው፣ እስልምና ትናንትና ካለ ዛሬ የለም ብሎ የገዛ ምእመኖቹን ያቀረበ ሰው ነው። ስለዚህ እነዚህ ሰዎች ቀጣይ ዓመት ማለትም በሚመጣው ዓመት በእነሱ በ2018 ምን ሊሆኑ እንደሚችሉ ታውቃለህ? የኦርቶዶክስ ክርስቲያን 50% ውስጥ ማህበራዊ ሚዲያ ላይ ያለው ወንጌል አማኝ ነው የሚሆነው።
50% ውስጥ
50% ኦቹ ደግሞ በቃ ለብ ያለ ሙስሊም ነው የሚሆኑት። የምሬን ነው የምነግርህ። ለብ ያለ ሙስሊም ማለት ማታ ሻሃዳ ይዘው ጠዋት መዝሙር ይለቃሉ፣ ተነገ ወዲያ ደግሞ ነጠላ ያስቀድሳሉ፣ ሮብ ሙስሊም ገዳይ ነው ይላሉ፣ ሐሙስ ኢትዮጵያ ትቅደም ይላሉ።
የተወዛገቡ
ያበደ ዓመት ነው የሚሆነው። እግዚአብሔር ምስክሬ ነው የምልህ፣ ያበደ ዓመት ነው የሚሆነው። ለዚህ ነው እኛ ጨርሰናል የምልህ። ለዚህ ነው መርከቡን አስምጠናል። የተክሊል ጋብቻቸውን፣ የቁርባን ጋብቻቸውን፣ የስርዓተ ቤተክርስቲያን ጋብቻቸውን ብትል እንዳየው ነው።
ኢትዮጵያ ትቅደም ተመቸኝ።
ገባክ? ይሄ ጋብቻ በእስልምና የሚለውን አሳይተዋል። ራሳቸው በራሳቸው ነው የምልህ። ሴት በክርስትና በእስልምና አሳይተዋል ራሳቸው በራሳቸው። አሁን የሚቀረው ምንድነው? እምነትና ጽናት ነው አይደለ? እምነታቸው basement ኡ ባህላዊ ልምምድ ነበረ፣ ወይም ደግሞ ሃይማኖታቸው ከቤተሰብ የወረሱ ስለሆነ ማንንም አልሰማም አይነት ነው። ማህበራዊ ሚዲያ ላይ ሲመጣ ግን basement እውቀት መሆን አለበት፣ እውነት መሆን አለበት። ስለዚህ የነበራቸው እውቀትና እውነት ጥርት ያለ ስላልሆነ ብዥታዎች ስለነበረ ያን ብዥታ አልኩሽ ሻሸ ሸርተው ወንጌል አማኞች እየወሰዱት ነው። ሻሸ እየሰሩ ናቸው ነው ገባክ ሰው። ስለዚህ በ2018 እንደዚህ አድርጉ እንደዛ አድርጉ ብለን ቤታችንን ከፍተን የማንናገርበት ምክንያት፣ አሁን የማናወራበት ምክንያት ስለሰራን ስለጨረስን ነው። ስለዚህ 50% ኦቹን እነዚህ ለብ ያሉ ሙስሊሞቹን ወይ ሞቅ ወይ በረድ አድርገን ወይ ሙስሊም እናረጋቸዋለን፣ ወይ 665 እናረጋቸዋለን፣ ወይ ደግሞ ገርፈን መልሰን ኦርቶዶክስ እናረጋቸዋለን። ተቋሙ ለመባዱ
መጥፋት የለባትም። አዎ ለትውስታ ባዶ ቤትማ መቅረት የለበትም።
አዎ እንደዚህ ነው የሚያደርገው። 50% ኦቹን ምን እንደምናደርጋቸው
የሚጦራቸው ያስፈልጋል። ትልልቅ ሰዎች ደግሞ ታውቂያቸዋለሽ፣ አባቶች፣ ኦርቶዶክስ አባቶች አሉ። ትልልቅ ሰዎች እነሱን የሚጦሩ ወጣቶች ያስፈልጋሉና ያው በእኛ ፈቃድ ነው እዛ ጋር እነሱን የሚጠሯቸው ሰዎች ራሱ እዛ ጋር እንትን የሚባሉት በእኛ ፈቃድና ፍላጎትን ነው ራሱ ውሳኔው።
አዎ በቃ እና አይ ምክንያቱም ለመሰለህ ውስጣቸው ያለው አምላካቸውን እንደማያውቁት በእውነት ይህ ዓመት እኮ በጣም ለእነሱ ከባድ ዓመት ነው። በጣም ከባድ ከባድ። እኔ በማህበራዊ ሚዲያ ለነሱ ሙስሊሞች በጣም ስኬታማ ናቸው በዚህ ዓመት።
በጣም በጣም በጣም
በዚህ ዓመት ስኬታማ ናቸው የምልህ ለምንድን ታውቃለህ? በዳዕዋ ስርዓታቸው ወይም ደግሞ ይሄን ያህል ሰው ሻሃዳ ሲይዟል በሚለው አይደለም። እስልምና የሚባለውን ሃይማኖት ምን እንደሆነ እንኳን የማያውቁ ክርስቲያኖችን በግድ ለስድብም በለው ገባክ፣ ጎበዝ ለመባልም በለው ለብሽሽቅም በለው follower ለማግኘት በግድ ሀዲሳትንና ቁርአንን እንዲያነቡ አስደርገዋቸዋል። በግድ ገባክ? መጽሐፍ ቅዱስን ደግሞ ይሄ ውዳሴ ማርያም፣ ገድለ ዑራኤል ምናምን ነገር፣ ድርሳነ ሚካኤል የሚባል ነገር ወርውረው በግድ መጽሐፍ ቅዱስ እንዲያነቡ አድርጓቸዋል። ምክንያቱም አንድ ሰው ልክ ነው ልክ አይደለም የሚለው ነገር እኮ መጀመሪያ የራስንም ቢሆን ማወቅ አለብህ አይደለም? ስለዚህ እንደ እግዚአብሔር እንደ ሙስሊም ተጽዕኖ ፈጣሪ ማህበራዊ ሚዲያ ላይ የለም። በግድ አልኩ እኮ የሻሃዳ ሴቶችን አይደለም የሚቆጥርልህ፣ የአእምሮ ለውጥ አድርገዋል። የስርዓት ለውጥ አድርገዋል። የ comparative ለውጥ አድርገዋል። በጣም ተጽዕኖ ፈጣሪ ናቸው። እንደ ሙስሊም መፈራት ያለበት ኃይል አለ ብዬ አላስብም። ማህበራዊ ሚዲያ ላይ በፖለቲካ ብትል፣ በኢኮኖሚ ብትል፣ በሃይማኖት ብትል፣ even ነው የምልህ በ social life በጣም አደገኛ ናቸው። ተጽዕኖ ፈጣሪ ናቸው።
ሃይማኖቱ ራሱ መሰረቱ ሃይማኖቱ ራሱ በጣም እንትን ነው። ይሄ ግንዱ አዎ በጣም እንትን ነው። ቀጥይ።
ከባድ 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 ጀማዓ ናቸው። ይሄ እውነት ማህበራዊ ሚዲያ ላይ ለ665 ራሱ ስጋት እንደሆነ የተገለጠልኝ እኔ ቅርብ ጊዜ አንድ ሰው በፋሲካ ጾምም በገና ጾምም በፍልሰታም በጳጉሜም ከእሁድ እስከ እሁድ በሳምንት 8 ቀን ነው፣ ሌሊትም ስለሚሰሩ ነው። እስልምናን የምትናገር ከሆነ የሚናገሩበት motive negative መሆኑ ለውጥ አያመጣም። በነገር ላይ እምነት ከመስማት ይመጣል የሚባል ነገር ስንት ታውቃለህ? ስለዚህ ሙስሊሞች አሁን ያለባቸው ኃላፊነት የተጣመመችው ማቃናት ብቻ ነው። የሆነ ዛፍ ተክለህ ምናምን ነገር እንደዚህ ወደቅ ሲል አሳር አድርገው ታውቃለህ ባቢ? በቃ እንደዚህ ቅርንጫፉን ሰብሰብ እንደዛ ነው የሚያደርገው። ኦርቶዶክስ ክርስቲያኖች እኮ ለእስልምና ዳዋ አድርገው ክርስትናቸውን አደጋ ላይ ጥለው፣ ራሳቸውን አደጋ ላይ ጥለው፣ እውቀታቸውን አደጋ ላይ ጥለው፣ እንቅልፍ አጥተው ራሳቸውን አደጋ ላይ ጥለው in a sense ማለት ነው። ክርስትናቸው ከማይፈቅድላቸው ስብዕና ውጭ ሆነዋል። ገባ ከባባል?
ትክክል።
ጥላቻ፣ ክፋት፣ ጸብ ምናምን ክርስትና የማይፈቅደው ነገር ነው። ስለዚህ ራሳቸውን አደጋ ላይ ጥለዋል ማለት መንፈሳዊ ልዕልናቸው አደጋ ላይ ነው። የኦርቶዶክስ አደጋ ላይ ወድቀዋል።
በጣም በጣም
የወንጌል አማኞችስ ያንን ነገር ካደረጉ መንፈሳዊ ልዕልናቸው ስለሚቀንስ መነካካት ሁላ አይፈልጉም።
ከሙስሊሞች ጋር
ከማንኛውም ሰው ጋር ይኸውልህ፣ የወንጌል አማኞች ማህበራዊ ሚዲያ ነው የሚጠቀሙት በጣም innocent በሆነ humble በሆነ way ገባክ? Psychology ንም hack ነው የሚያደርጉት። ከሳይኮሎጂ ጋር በሚሄድ መልኩ ነው ንግግራቸው አይረብሽም። አስተውለህ ከሆነ ንጽጽር ሲያደርጉ ራሱ ወንጌል አማኞች ገባክ? የሚፈልጉትን ነገር ያውቃሉ ሰው። ስለዚህ የሚመጡት ለአደን ስለሆነ አንተን mock ካደረጉ፣ አንተን ካበሳጩ፣ አንተን ካስቆጡ የሆነ ሰው ዘው መሄድ አይችሉም። ስለዚህ ቅድስናቸውን በማይነካ መልኩ ክርስትናቸውን በማይገፋ መልኩ ነው ምንም ነገር የሚያደርጉት ነው የምልክ። ኦርቶዶክስ ክርስቲያኖች ግን ከጥላቻ ነው የሚጀምሩት፣ ከስድብ ነው የሚጀምሩት፣ ከማዋረድ ነው የሚጀምሩት፣ ከብልግና ነው የሚጀምሩት። ልዩነታቸውን በደንብ አስምረው ሁለቱም እኮ ክርስቲያን ናቸው። ስለዚህ እየተሳደብክ ሰዎችን እያዋረድክ የሰውን ሃይማኖት እያጣጣልክ የሰውን አምላክና የሰውን ነብይ እየሰደብክ አንድን ሙስሊም ኦርቶዶክስ አደርጋለሁ ማለት አንድን ኦርቶዶክስ ደግሞ ሙስሊም እንዳይሆን አደርጋለሁ ማለት ፌዝ ነው።
እሱ ግን እኔ ጥያቄ የሚሆንብኝ ሁሌ ምንድን ነው እሱ አንድ ሰው ምን አለ መሰለሽ የምታሸንፍበት እድል ስታጣ የምትጠቀመው ነገር አለ አይደል? እሱን ነው እያደረጉ ያሉት እነዚህ ሰዎች ወይስ እውቀት ስለሌላቸው ነው? አሁን ለምሳሌ እውቀት የሌላቸውም ከተባለ እንግዲህ ምንም ማድረግ አይችሉም ከመሳደብ ውጪ፣ ገባሽ? ግን እምነታቸው በቃ እኛ ነን የበላይ እኛ ትክክል ነን ብለው ደግሞ ውስጣቸው ያምናሉ። እውቀት ግን የላቸውም ሰውን የሚያሸንፉበት ማለት ነው። ወይም ደግሞ እንደማያሸንፉም ያውቃሉ፣ እውነትም እነሱ ጋር እንደሌለች ያውቃሉ። እና ምንድነው መቀጠል አለብን ብለው ደግሞ ይገግማሉ። የትኛው ስፍራ ላይ ናቸው እነዚህ ሰዎች?
በጣም ጥሩ አመሰግናለሁ። የአይኔ አጥንት። ለምሳሌ ኢትዮጵያውያኖችን ልንገርክ። አብዛኛው ኢትዮጵያዊ የቀኝ ግዛት አልተገዛም ብለው ሲዘምሩ እኔ ታውቃለህ scroll አድርጌ ነው የማልፈው።
ምክንያቱም ተገዝተናል።
ትክክል።
Reality የሚባለው fact ኡ ቅኝ ግዛት የተገዛን ህዝቦች ነን። ገባክ? ብሔራዊ መዝሙር አልተቀየረም፣ ባንዲራ አልቀየርክም ማለት ቅኝ ግዛት የሚገዛው በብዙ አይነት መንገድ ነው። ስለዚህ ኢትዮጵያ ቅኝ የተገዛች ሀገር ናት። ስለዚህ ቅኝ ያልተገዛች ሀገር ብለው መዝሙር እንደመዘመር የሚያሳፍር ነገር የለም። Reality ው ይሄ ደግሞ በጣም የፖለቲካ የጠለቀ እውቀት ያላቸው የታሪክ ምሁራኖችም የሚስማሙበት መንገድ ነው። በምን መንገድ ነው ቅኝ የተገዛ ነው የሚለው ነገር ላይ ነው የምንስማማው። ገባክ? እነዚህ ማህበራዊ ሚዲያ ላይ comparative የሚያደርጉ የኦርቶዶክስ ክርስቲያን መምህራን የመጀመሪያው ነገር የሃይማኖት የበላይነት አእምሯቸው ስላለ የሚናገሩት ነገር በሙሉ እውነት ይመስላቸዋል። እነሱ ራሱ አያውቁም የስራቸው። ምንም ብንል ተሰሚ ነን፣ ምንም ብንል ትክክል ነን፣ ምንም ብንል ማንም ምንም አያመጣም የሚሉ፣ ገባክ? ይሄ አውደ ምሕረት ላይ የለመዱትን ነው social media ላይ የሚደግሙት። ዘመኑን የዋጀ እውቀት የላቸውም።
ትክክል።
ማን ነው የሚሰማኝ፣ ለማን ነው የምናገረው የሚለው ነገር አያሳስባቸውም። ስለዚህ ከክርስትናቸው የአንድ ሰው መውጣትና የአንድ ሰው መግባት በክርስትና ውስጥ ያለው value አይገባቸው። ገባክ? አንድ ነፍስ ሲወጣና አንድ ነፍስ ሲያስገቡ ልዩነት አለው የለውም የሚለው ነገር ራሱ ያሳስባቸው። ስለዚህ ያ የሃይማኖት የበላይነት አእምሯቸው ላይ ያለ የበላይነት ያለበት ሰው ስለ ዴሞክራሲም ስለ reality ም አያውቅም። በነገር ላይ አምባገነን ናቸው። አሁን ይሄ ሲሳደቡ ከእውቀት ማነስ ነው፣ የእውቀት ችግር አይደለም ያለባቸው። የእውቀት ችግር ያለባቸው አሉ፣ ግን አብዛኞቹ የእውቀት ችግር አይደለም የ system ችግር አለባቸው። ገባክ? ክርስትና አልገባቸውም ጭራሽ።
ትክክል ነው ብለው ግን ያምናሉ።
Thank you። ክርስትና የገባው እኔ እኮ በቃ እርግጠኛ ሆኜ የምናገረው ክርስትና የሚባለው ነገር የገባቸው ወንጌል አማኞች ናቸው። ክርስትናን እንዴት ማስፋፋት እንዳለባቸው የገባቸው ወንጌል አማኞች ናቸው። የክርስትና ስነ ልቦና፣ ይሄ ደግሞ ክርስቲያናዊ ስነ ልቦና አለ አይደለ? ገባክ? የት ሄደህ ምን ማለት እንዳለበት ጠንቅቀው የሚያውቁ ወንጌል አማኞች ናቸው። ወንጌል አማኞች እኮ ከምዕመን እስከ ጳጳሳት ድረስ basement ኣቸውን የዘረጉ ሰዎች ናቸው። Chain አላቸው። ገባክ? ከአጥር ውጭም ከአጥር ውስጥም ሰው አለን ብለው የሚቀልዱ ሰዎች ናቸው። ይህ ማለት ገብቷል አይደለ? ቤተክርስቲያን ውስጥ ወንጌል አማኝ አይገባም፣ ግን ደግሞ ከውስጥ ያለው ነገር ወደ ውጭ የሚያቀብል አላቸው። በቃ ይህን ያህል ጠንካሮች ናቸው። ምንፍቅናቸውን በጣም በዘመናዊ መንገድ የሚያስፋፉ ናቸው። ጎበዞች ናቸው።
በጣም።
ክርስትናቸውንም ጠንቅቀው ያውቃሉ። ኦርቶዶክስ ክርስቲያኖች መስቀሉም የኛ፣ ከበሮም የኛ፣ ነጠላውም የኛ፣ እናንተም የኛ፣ ቋንቋውም የኛ፣
የጥንቱ የጠዋቱ የመጀመሪያው የመጨረሻው። አዎ።
ይሄ በሽታ የውድቀት መጀመሪያ ነው፣ በሽታ ነው። ይሄ ዓለም በጣም ሰልጥኗል። ወደ ሚዲያ አውድ በፊት ይኸውልህ አውደ ምሕረት ላይ እኔ እናንተ ሆነን እኔ እናንተ የምናወራው ነገር ስለምንለማመድ ችግር የለውም። ገባክ? የሰው ልጆች ግን አሁን እነሱ የሰሯቸው ምእመኖቻቸው በራሱ ሌላ ሰው እየሰራቸው ነው። ሙስሊሞች እየሰሯቸው ነው። እኛ እየሰራናቸው ነው። ገባክ? ብዙ አይነት ሰዎች እየሰሯቸው ነው። በኢኮኖሚ ብትል፣ በእውቀት ደረጃ፣ በፖለቲካ ብትል፣ ሰው ይሄ ማህበራዊ ሚዲያ ማንም ሰው ነው የሚሰራህ ብድግ አድርጎ። እነሱ ደግሞ የሚመስላቸው ልክ እንደ አውደ ምሕረት ከእነሱ ውጭ ማንም የማይናገር፣ ምእመኖቻቸው ደግሞ ከእነሱ ውጭ ማንንም የማይሰማ ነው። የኡስታዝ ቤት ተማሪ ገብተህ ብታይ 50% ኦርቶዶክስ ክርስቲያኖች ናቸው።
ትክክል ትክክል።
በቃ ቁጭ ብለው ይማራሉ።
አዎ፣ ባይናገሩም
አይናገሩም። ስለዚህ ኡስታዞች የኡስታዞችን ስም ለማጥፋት ጠዋትና ማታ ጠዋትና ማታ ጠጅ ትብር ለምንድን ነው የምትሰራው ስትል ተማሪዎቿ ሄዳ ተደብቀው እንደሚማሩ በደንብ ታውቃለች።
እሷ ራሷ አዎ፣ እሷ ራሷ ቁጭ ብላ ትማራለች። አዎ።
ይህን ነው የምልህ፣ አልተሰሩም። በማህበራዊ ሚዲያ ታሪክ ወደፊት እንደውም በጣም በሚያሳዝን ሁኔታ ማለት ነው page ኦቻቸውን ወይ ፖለቲካ ነው የሚሰሩባቸው ወይ ደግሞ ማስታወቂያ ነው የሚሰሩባቸው። በቃ ምክንያቱም አያያዛቸው ጤናማ አይደለም። ራሳቸው መገንባት አለባቸው ብዬ አስባለሁ። እኔ ይህን ያህል አመቱን ሙሉ የሚደክሙ ከሆነ እስልምና ላይ መስራት ለእነሱ የገቢ ምንጭ ነው። ገባክ? ለምእመኑ ደግሞ እስልምና ላይ የሚደረግ ንጽጽርንና ክርስትና ላይ የሚደረግ ንጽጽርን መስማት ራስን መስራት ነው ለተከታዮቻቸው። ገባክ? እዛም ትክክል እዚህም ትክክል ሲሉ የምታያቸው እኮ confuse ሲሆኑ እኮ ነው። እዛም ሄደው ተሳድበው እዚህም ተሳድበው የምታያቸው ያሉበት ቦታ ጤናማ ስላልሆነ ነው። ይሄን ደግሞ የራሳቸው ኦርቶዶክስ ክርስቲያን መምህር ምዕመኖቻቸው ጤናማ እንዳልሆኑ ያውቃሉ። ያንን ያደረጓቸው ደግሞ ራሳቸው ናቸው። ስለዚህ በ2017 ለዚህ ነው 50% ኦርቶዶክስ ክርስቲያን ወንጌል አማኝ ነው የሚሆነው። አሁን ነን ማለቱ ስለፈሩ ነው። ገባ አባባሌ? 50% ኡ ደግሞ ለብ ያለ ሙስሊም ነው የሚሆኑት። በቃ ዘፍዘፍ አድርገን ወይ ሙስሊም እናደርጋቸዋለን ወይ ደግሞ እንግዲህ ቤቱ ባዶ እንዳይሆን መልሰን መልሰን ወደ ኦርቶዶክስ እንልካቸዋለን እንጂ።
ቡና የሚያፈሉማ መቅረት አለባቸው። ትንሽ መኖር አለባቸው። በኦርቶዶክስ ቢጠምቁ ጠማቂዎች አዎ፣ በጣም ለትውስታ ራሱ።
ግዴታ ነው። ቤት ጠባቂ ያስፈልጋል። ጠባቂ ያስፈልጋል። እና በጣም ስኬታማ የወንጌል አማኞች በዚህ ዓመት wow! እኔ በስርዓት ኮንፈረንስ ነበራቸው እና ቲክቶክ ላይ፣ ዩቲዩብ ላይ ምናምን ይሄ በየመንገዱ ኢየሱስ ያድናል ምናምን የምትልከው ልማድ ልማድ እንዳትቀር ነው። ገባ? ይሄ መንገድ ላይ ቆሞ ዝናብ እየደበደባቸው መገናኛ ላይ እዛ ኢትዮጵያ የሆነ የሆነ ቦታ እየሄዱ ምናምን የሚጮኋት system እሱ ልማድ እንዳትቀር ነው። አሁን ትተዋል system ኣቸው። Even ማህተብ ሁላ እንድፈታ አይፈልጉ። ገባክ? ይሄ ማህተቤ ከሚፈታ አንገቴ ይበጠስ የሚልን ህዝብ ማህተብ ፍታ ካልከው በቃ አንገቱ ሊበጠስ ነው። ስለዚህ ምንም ችግር የለውም። አንገትህም ማህተብህም እንዳለ እንደ እንትና ማለት ነው። ባዶ ስሙን አምጪልኝ ሊዱ የኔ አባት የምትለው ማነት?
ኦ ቢኒ።
እንደ ሜሎስ።
ማን ነው ሜሎስ?
ባለማህተብ ጴንጤ በጣም ብዙ ነው ያለው።
አዎ፣ አላውቀውም።
System ኣቸውን ቀይረዋል ወንጌል አማኞች የምልህ ለዚህ ነው። እና
አይ ብልጥ ናቸው።
ኮንፈረንስ ነበራቸው። ያ በጣም ብልጥ ናቸው፣ ከምታስበው በላይ ብልጥ ናቸው።
የሚያገኙት ትርፍ፣ የሚያተርፉት ትርፍና የሚያገኙት ጥቅም ትንሾቹ ያውቃሉ መሰረቱ። አንዳንዶቹ ደግሞ አካሄዱንና አመራሩ ስርዓት እንዴት እየተደረገ እንደሆነ ምንም ሳይገባቸው ከድጎማ እንትን የሚደረግላቸው ሰዎች አሉ። ገባሽ? ጥበቡ ያውቁታል እነሱ እንዴት ማስኬድ እንዳለባቸው፣ ግን ጥቅሟም ያገኟታል። አንዳንድ ሰዎች በማያውቁት ነገር ጥቅም የሚያገኙ ከሆነ ደግሞ እንደምታውቂው ያው ጠንክረውም ይሰራሉ። ለዛ ነው።
አዎ፣ ስኬታማ ናቸው። እኔ በጣም ነው የማደንቃቸው። ይሄ ነጠላና ማህተብ ማድረግ የለመደን ህዝብ ነጠላህንም ማህተብህንም ጥለህ ና ካልከው እንደነገርኩ ነው። እነሱ ሙስሊሞቹን እንኳን ወንጌል አማኝ የማድረግ ፍላጎት የላቸውም። አድካሚ ነው። አንድ የ7 ዓመትን የ10 ዓመትን ልጅ ሙስሊም ወንጌል አማኝ ከማድረግ የ60 ዓመትን ኦርቶዶክስ ወንጌል አማኝ ማድረግ ይቀላቸዋል። ደግሞ አድርገው አይተሃል። መሪጌታ አይቀራቸው፣ ቄስ አይቀራቸው።
እንዴ የምን እንትን ትያለሽ እንዴ? ሙስሊም ሰውማ በጣም ከባድ ነው። የሙስሊም እንስሳ ራሱ አይ እንትን አይልም ራሱ እሺ አይላቸውም። እንስሳቸው ራሱ በጣም ከባድ ነው። አዎ።
በጣም ከባድ ነው። ሰው ሙስሊሞች basement ኣቸው ጠንካራ ነው። ልጅነታቸው ራሱ የሚሰራው ሃይማኖት ላይ ነው። ገባክ?
አዎ በጣም በጣም። ኧረ እንዴ ንባብና ትምህርት ነው እድገታቸው፣ በንባብ በትምህርት በመማር ስለሆነ አይገኝም። እንትኑ የማይናድ እንትን ያላቸው ገባሽ? እና አንድ ኦርቶዶክስ አምጥተሽ ደግሞ
ታውቃለህ፣ የጠጅቱ በሬን ጭንቅላት አበላሽቶት ፕሮቴስታንት ላይ ንጽጽር የሚሰሩት ሰዎች አይወዳቸውም። ትርፍ ነገር ነው ለሱ። ይህን ታምናለህ?
አይ።
ፕሮቴስታንትና ኦርቶዶክስ የሚያደርገው ንጽጽር ትርፍ ነው ለሱ፣ ይናደዳል። በጣም ነው የሚቆጣው።
የሚያድኑትም ራሱ እኮ ናቸው እኮ በነገርሽ ላይ። እነሱ እኮ አሁን ፕሮቴስታንቶች እኮ ለጠጁ ትብሪ እንዴ ከምንድን ነው ከፈለገ ነገር የሚያድኑት እነሱ ናቸው። የሚገርምሽ ነገር አሁን ስለ መጽሐፍ ቅዱስ ጥያቄ ከተነሳ እኮ 81 60 ምናምን የሚባል ነገር አይ እሱ ጋር አይሰራም እንዳልሽው ችግር የለውም። ዋናው ነገር ግን ለሙስሊሞቹ መልስ የሚሰጥ ሰው ካለ ከፕሮቴስታንትም ከየትም ቦታ ከሆነ ምንም ችግር የለበትም። እሱ ደስ ይለዋል።
ወንጌል ላይ ደግሞ በጣም ጠንካራ እውቀት ያላቸው ወንጌል አማኞች ስለሆኑ ከሙስሊሞች የሚነሱ የክርስቲያን ጥያቄዎችን የሚመልሱት ወንጌል አማኞች ናቸው። ሙስሊሞችን ለመሳደብ mock ለማድረግ ደግሞ ጥርሳቸውን ቦርሽ የሚወጡት ኦርቶዶክሶች ናቸው። ስለዚህ ትጥቃቸው ይለያያል እኮ። የጦር ዕቃቸው የኦርቶዶክስ ክርስቲያኖች ስድብ ነው፣ ፌዝ፣ ጥላቻ ምናምን ነው። የወንጌል አማኞች ደግሞ የኢየሱስ ክርስቶስን አምላክነት አረጋግጠው መውጣት ነው። ስለዚህ ወንጌል አማኞች የወንጌል አማኞችን ቀሚስ ይዘው የማይለቁት ኦርቶዶክስ ክርስቲያኖች የወንጌል እውቀት ስለሌላቸው ነው። ስለዚህ ወንጌል አማኞች የትም ቦታ ንጽጽር የሚደረግበት ቦታ የሚገቡት ጥርት ያለ የወንጌል ምላሽ መስጠት ስለሚችሉ ነው፣ በመጽሐፍ ቅዱሳቸው ማለት ነው። ኦርቶዶክሶች ደግሞ የሚገኙት ለስድብ ነው። ለስድብ፣ ለቲፎዞ፣ ለጥላቻ፣ ለጩኸት፣ ከዛ እዛ ቦታ ላይ ችግር ለመፍጠር። ስለዚህ ኦርቶዶክሶች ካለ ወንጌል አማኝ እስልምና ላይ መስራት እንደማይችሉ ጠንቅቀው ያውቃሉ። እፎይም ይሄንን በደንብ ያውቃል። ለዛ ነው ሲነኩበት የማይወደው። የኦርቶዶክስ ክርስቲያን መምህራኖች ደግሞ በተለይ እነዚህ ኢትዮጵያ ያሉት የእንትና ተማሪዎች፣ ያንን ስሙን የማንጠራው ሰውዬ ተማሪዎች ደግሞ ፕሮቴስታንትነት ትልቅ ምንፍቅና እንደሆነ ያውቃሉ። ገባክ? መለየት እስኪያቅትህ ድረስ በጣም ትልቅ ምንፍቅና እንደሆነ ስለሚያውቁ ወጥረው የሚሰሩት እንደነ ጋዲስ አይነቶቹ ፕሮቴስታንት ላይ ነው። ገባህ? እና እንትናቸው አላማቸው በጣም የተለያየ ነው። ግባቸውን በጣም የተለያየ ነው። በዚህ ውስጥ ግን የሚያተርፉት ሙስሊሞች እና ወንጌል አማኞች ናቸው። ስለዚህ 2018 ላይ እኛ ዝም ብለን enjoy እያደረግን፣ tap tap እያደረግን፣ ስራችንን እየሰራን፣ በየመሀሉ ብቻ ችግር ሲኖር ነቅነቅ ነቅነቅ እያደረግን ወደሚፈልገው አካል እያደረስን enjoy ማድረግ ነው። በቃ ትግላችንን ጨርሰናል። ግቡም መጥቷል። መርከቧም ሰምጣለች። የቀረን ነገር ማሂን 665 ማድረግ ነው። እኛ ወደ ራሳችን ስመለስልን ማሂ 665 ግድ።
አቆጣጠሩ ግን መስተካከል አለበት። ልክ እንደ እንትና እንዳለው ትዝታው ማን ነው የሚባለው? ትዝታው መሀባው ነው ምንድን ነው የሚባለው? ልጅ
ትዝታ ሳሙኤል።
አዎ፣ 2018 ብሎ የለም ያለው እኔ ተቀብየዋለሁ። ትክክል ነው። 2018 ብሎ የለም፣ እኔ አልጠቀምበትም ራሱ ትክክል ነው። 2025 ላይ ነው ያለነው እና እሱ መስተካከል አለበት።
የኢትዮጵያ calendar አቆጣጠር ነው የማትቀበሉት?
አዎ፣ አንቀበልም። በፈጣሪ ራበኝ ብለህ የምትለው ሰው ናግባ እስኪ እኮ ናግባና ተናገር። ገብተህ አትናገርም?
እኔ ረሀብተኛ እንዳታስገባብኝ። እዚህ ኢንተርኔት ኖሮት smart ስልክ ኖሮት ነው ራበኝ ብሎ የሚጽፈው አይደለ? ስልክን ሽጠህ ብላ፣ አፈር አባህ ብላና።
ይግባና ይናገር። እኔ አግዘዋ እኔ አግዝሃለሁ።
እንደ እኔ ባቢ እወጣለሁ። በጣም የሚያስጠላኝ ነገር ሰው ኢንተርኔት data ራበኝ እንዴት ትላለህ?
ብር እልክለታለሁ። እልክለታለሁ ወደ ኢትዮጵያ አንድ 10 20 ሺህ፣ ችግር የለውም ይምጣ።
ምን አይነት ጊዜ።
ናግባ።
Anyhow ይመቻችሁ፣ ቀጥሉ፣ ሰማችኋለሁ።
ጨርሰሽ ነው? እኛም እኮ ጨርሰን ነው። ንግስቲቱ እንግዲህ ከአንቺ በኋላ ደግሞ መናገሩት ደስ ስለማይል እንደምታውቂው ሁሉም ተናግረሻል ብለሻል።
እና history ን እያነበባችሁ እንትን አትበሉ። በነገራችሁ ላይ አትቀዥቡ። የኔ history ቋንቋ የማይገባችሁም። በዚህ አጋጣሚ ቀጥታ ጠይቁ ይሻላችኋል። ገብቶናል አብራሩልን አይደለም የሚባለው፣ አልገባንም አስረዱን ነው የሚባለው ሰው። ስለዚህ አትጨናነቁ። እኛ history ያችን ላይ የምናደርገው ለሚመለከተው አካል ነው፣ ለህዝብ አይደለም። አይደል እንዴ ባቢ?
አዎ ልክ ነሽ፣ ልክ ነሽ። ከባድ ነው።
ልንግባባ ያልቻልነው እኮ ይሄ ነው።
አዎ፣ መረቡን እኔን አድርገው እንግዲህ በአሳ ነባሪ እንደተዋጠ እንትን አድርገው ዮናስ አድርገውኛልና አይደለሁም። አንዳንድ ሰዎች
እንዴት አንተ አልገ መረቡን እኔን አድርገው ስትል ማለት?
ልክ አልነገርኩሽም ቅድም የተዋጠ አድርገው ያዘብን።
ማን ያዘ?
እንደዛ ተረዱት። አሳ ልናጠምድ ወርደን መረባችንን አሳ ነባሪ ያዘልን አይደለም የሚለው፣ ያዘብን በሚለው፣ አዎ ያዘብን በሚለው፣ አዎ መረቡን እኔን አድርገው የተዋጠ በቃ ችግር ደረሰበት፣ በቃ እንደዚህ ማለት ነው ምናምን ነገር እና ደህና ነው የተፈጠረ ምናምን ነገር አለ፣ ምንድን ነው ችግሩ ምናምን ነገር አለ እና story ላይ እኮ ምናምን ነገር አለ። ኧረ አይገናኝም ምናምን አልኩ። አይገርምሽም?
የእውቀት ውስንነትማ ህዝብ ተጥለቅልቋል። አማርኛ ልሳን የሆነባቸው እግዚኦ ማረነ ክርስቶስ።
ከባድ ነው። Okay ያ ሲሆን
ሀሳብ ስጡ። Comment ላይ እስቲ የ commentator ኦችን idea፣ አሳ ልናጠምድ ወተን መረባችን አሳ ነባሪ ያዘልን ካለ አንድ ሰው ምን ማለት ፈልገው ይመስላችኋል? ካቀደው የተሻለ አግኝቷል ማለት ነው? ካሰበው የተሻለ አግኝቷል ማለት ነው? ወይስ ደግሞ ካሰበው ውጭ ሆኖበታል ማለት ነው? ምንድን ነው?
እዚህ comment ላይ ጻፉ። እኛ ለሚመለከተው አካል ነው የጻፍነው፣ ተግባብተናል። ግን እስቲ እንደ ህዝብ ጻፉ እስቲ። አሳ ልናጠምድ ወጥተን መረባችን አሳ ነባሪ ያዘልን። እንደዚህ ነው የሚለው።
እንዴት ዋላችሁ? እንዴት አደራችሁ? እንዴት አመሻችሁ? ሁላችሁም በያላችሁበት በጊዜያችሁ አቆጣጠር ሰላም ነው?
ያሲው እንዴት ነህ?
በጣም ደህና ነኝ አልሐምዱሊላህ። ሰላም ነህ?
አለን አለን።
ኦፓል ደህና ነሽ? አለው ባቢ ሰላም ነው?
እንዴት ነህ?
በጣም ደህና ነኝ አልሐምዱሊላህ።
እንዴት ነህ ያሴው? ተሻለህ?
አልሐምዱሊላህ በጣም ደህና ነኝ። ሁላችሁም ሰላም ናችሁ?
አዎ መልካም አለን አለን።
ስታወሩት የነበረውን ነገር በጠቅላላ ከቃሉ ጋር ነን፣ ሰምተናል። ያው የሰማነውን ነገር ብዙ ብዙ ትንቢት አለ። እንግዲህ ትንቢቱ የደረሰ አለ፣ ገና ይደርሳል ብለን የምንጠብቀው ትንቢት ሁሉ ተነግሯል። ዛሬ እንግዲህ እናያለን። ኦፓል
ያስሸታይ በቃ ዝም ብለን አሁን እኛ tap tap ነው የምናደርገው history ያችን ላይ። እንግዲህ እንዲህ history ያችን ስጋት ከነበረ history ያችንን በቀን በቀን ጣል እናደርግበታለን። ግን ከመጠየቃችሁ በፊት አንብቡ። ያዘልንና ያዘብንንም እየለያችሁ ወገን እና የአሳና የአሳ ነባሪንም ልዩነት እያወቅን ወገን።
ውይ የጥበቤን ነገር አስተያየት ሳትሰጭበት ምንድን ነው? እኔ እኮ ለማንኛውም ቅድም post ያደረግኩት ገብታችሁ repost ም like ም አድርጉ። ሰዎች ይጠቅማል። አንዳንድ ሰዎች መስማት አለባቸው። ፍሬ እያፈራን ነው። ሰው ወደደም ጠላም ብዙ ሰው እየተጠቀመ ነው እና ብዙ ሰው ጥያቄ እየጠየቀ ነው። እዚህ ጋር መጥቶ ባይናገርም ያው ንግግሩን ሰምቶ ጥያቄ የሚያነሳ ሰው ብዙ ነው። ወጣቱ እየነቃ ነው። ከድንቁርና ዓለም ከተረት ከትርክትን እየተላቀቀ ነው። ራሱን እያገኘ ነውና እንዲሰማ እንትን አድርጉት እና ኦፓ ያሲ ጨርሰህ ነው?
አዎ ባቢ ጨርሼ ነው። እኔ አመሰግናለሁ ስላስገባከኝ። በሚቀጥለው ኢንሻአላህ ከምንገናኝ መልካም ጊዜ ይሆንላችሁ። እሺ።
አንተ ደግሞ ስላስገባኝ አመሰግናለሁ። ምንድን ነው ቤት አይደለ እንዴ?
አብሽር አብሽር።
ምንድን ነው ስላስገባኝ አመሰግናለሁ ማለት? ሌላ ሰው አዳዲስ ሰዎች ሲመጡ እንደዛ ማለት አለባቸው እንደሚባል ነው። እሱ ራሱ ማለት የለባቸውም ግን
ሁሌም ቢሆን
እንትና ግን ሰምተሃታል? ሞጣ ጋር የገባችውን ልጅ?
አልሰማኋት።
ስላስገባህልኝ አመሰግናለሁ አለችው።
ኧረ እሱ ሰውዬ የመጨረሻ ገዳይ ነው። ከአንተ ጋር ግን በጣም የመጨረሻ ዘርማ አለባችሁ፣ ዝምድናማ አለባችሁ።
ሞጣ ዘመዴ ነው።
መሆን አለበት።
ዘመዴ ነው። ዘመዴ ነው።
እንዴ
ምን አደረገኝ መሰለ? መጀመሪያ ቲክቶክ ስጀምር መጣውና ቁጭ እላለሁ፣ አዳምጣለሁ፣ ዝም ብዬ ይመቸኛል እና ቁጭ እላለሁ። የውስጤን ስለሚናገር የኔ በቃ ይናገርልኛል፣ እሰማለሁ። ከዛ block አደረገኝ። ከዛ በብሪጅ ጓደኛው ክፈችኝ አልኳት፣ እሷ ከእንትን unblock አደረገችኝ። እንደገና የሚገርምህ ነገር ሁለተኛ ራሷ block አደረገችኝ። እንዴ ሞጣ ምንድን ነው ምን አድርጌ ነው ምናምን ነገር አልኩት እና እኔ እኮ ኤድመንድ መስለኝ ነው አለኝ። ታውቀዋለህ ኤድመንድ? የትግራይ ተወላጅ። አዎ፣ በጣም ነው የሚጠላው፣ ይጠላዋል። እሱ መሰልከኝ ብዙ ቁጭ ስትል ምናምን ነገር አለኝና አንዳንዴ ሲጨንቀን እንጻጻፋለን። የሚገርምህ ነገር እኔና እሱ እኔና ሞጣ ነው የምልህ እና በጣም
ተመርቃችሁ የወጣችሁት አንድ ቦታ ነው።
ኧረ እኔ በጣም ነው የሚመቸኝ።
ሀሳቤን የሚገልጽ ሰው፣ የሚገልጽልኝ ሰው የውስጤ ሰው ነው። በቃ ማለት የምፈልገውን ነገር የለም በትክክል የሚናገርልኝ እሱ ብቻ ነው። ሌሎች ሰዎችም አሉ እውነት ለመናገር ግን ቲክቶክ ላይ አልመጡም አሉ። በጣም ልጆች አሉ።
እሱ የእሱ ይለያል፣ የመጨረሻ ይለያል። ሌሎች ከኢትዮጵያውያን በጠቅላላ ይለያል። እሱ
እኮ እያረገብኝ ነው። ወጥቼ ልግባ።
ከኢትዮጵያውያን በጠቅላላ ይለያል። እሱ ከኢትዮጵያውያን ይለያል።
ሰው ያልገባው ነገር ምን እንደሆነ ታውቃለህ? ያሲ የሞጣ ነገር አሁን ሰው ሞጣ ሞኝ ሰው ይመስለዋል፣ ሃይማኖትንም የሚጠላ ይመስለዋል። ሞጣ ማለት ነው። በመጀመሪያ የተረዳው ሞጣ እንትን የለም ኢትዮጵያውያኖችን አይምሯችንን ተረዳ። በመጀመሪያ እኛን ነው የተረዳው። እኛ ደግሞ እንዴት እንደሚገባን አወቀ። ገብቷል። እኛ በሚገባን እንትን ነው የሚያወራው። አንዳንዴ ሁሌም ነው የምናገረው። የሚገርምህ ነገር እስኪ ሰይጣን ወንድ ከሆነ እስኪ አሁን ይግባ ምናምን ነገር ይላል። አሁን በሞኝነት እንደዛ የሚል ይመስላል ሞጣ። ሞኝነት እኮ አይደለም። እንደዛ በማለቱ ገብቷል። እስኪ ይገባል አይገባም ሰይጣን የሚባለው ለምን አይነካውም ብሎ የሚል ትውልድ አለ። የሚገርም ነገር የሚጠብቅ ትውልድ አለ። እና አለመነካቱ ደግሞ አሃ ትክክል ነው እንዲህ ብሎ እንትን
እያሉ ያስፈራሩታል እንጂ ቀሰፋለህ እያሉ ያስፈራሩታል።
አዎ አዎ፣ ብልጥ ነው።
ሰይፉን እያማታ ይምጣ።
አሁን ብቻዬን ቁጭ ብዬ ያለው እስኪ ሰይጣን ወንድ ከሆነ እስኪ ይግባውን አለ።
ሰይፉን እያማታ ይምጣ። ኧረ እሱ ይለያል።
ሰው ያልደፈረው ሰው ያልነካው ነገር ነው የነካካው። በጣም እኔ እውነት ለመናገር በጣም ነው የማደንቀው። በጣም ጎበዝ ሰው ነው። ሀሳብ እንኳን ለመስጠት ድፍረት ያጣ ትውልድ ነበረና አንዳንድ ነገራቶች በድፍረት ደግሞ ሲደረምሰው እሱ እንትን ያላቸው ሰዎች ደግሞ እንትን የለም በእውቀት በትህትና ነገሩ እንዲታይ እንዲፈተሽ ሁሉንም ሰው ራሱ እንዲገለባብጠው ያደረገ ሰው ነው እውነት ለመናገር።
የሆነች ልጅ ደግሞ ነበረች። ይሄን ሰሞን social media ላይ እየተቀባበሏት ነው እና አንድ ጋዜጠኛ ነው የኛው የታወቀ ጋዜጠኛ ነው፣ interview ምናምን ያደርጋል እና ሁለቱን አስቀምጣ ጠይቃቸዋለች።
ሶስት ነው እንጂ
ሁለት ናቸው፣ ሶስት ናቸው።
የመንገደኛው እንትን ህፃን ልጇ
ጠይቃቸው የመንገደኛው ህፃኗ ልጅ
ኦ እኔ በጣም አደነቋት።
እንዴ እናንተ ራሱ ትፈራላችሁ እያለች ትሞግታቸዋለች። አንተ ራስህ አትጠይቅም ጥያቄ ምንድን ነው እንትን የምትለው? ጭራሽ እነሱ ማለት እሷ እንትን የምታነሳውን ነገር debunk ለማድረግ ይሞክራሉ። አትና ይሄን አትጠይቁም፣ እናንተ አትጠይቁም። እንዴ ምንድነው ስንባል ያደግነው? እንደዚህ እንደዚህ ስንባል አይደል ያደግነው? ምንድን ነው አሁን እንትን የምትለኝ? የመጨረሻ ሰዓት ናት። የሆነ comment ጽፌ እዛ ላይ ልጆችን አረ ይቺ ልጅ ፈላልገን ወደ ማምጣት አለብን ምናምን ይላል።
በጣም በጣም
እና ፈላልጋት እንድረስባት ማን እንደሆነች ይላሉ። እና
አይ ጀግና ነች፣ ጀግና ነች፣ አዎ።
በጣም ጀግና ነች። በጣም ሁለቱ ጭራሽ ሊረባረቡባት ይፈልጋሉ።
ሶስት ናቸው። አዎ ሶስት፣ ሁለት ወንድና አንድ ሴት። በጣም ነው የሚገርመው። እንግዲህ ተመልካቾቻችን የምተኛበት ሰዓት ደርሰዋል። ሁላችሁንም እዚህ ጋር ያላችሁ ሰዎች አብራችሁን ስለቆያችሁ በጣም እናመሰግናለን። እንግዲህ ባላችሁበት የ665 አምላክ ፍቅርን በረከትም እናንተ ላይ ይርከፍከፍ። ያው ተኝተን እስከምንነሳ ናፍቆቱ አለ፣ በህልምም ትመጣላችሁ እና መልካም ቆይታ፣ መልካም ስራ ላይ ያላችሁ መልካም ስራ፣ እኛ ጋር ደግሞ የምትተኙ መልካም አዳር፣ መልካም እንቅልፍ። Bye bye።
መልካም ጊዜ።